ይህ ኢትዮ ሄድላይንስ ነው። ጀዋር መሐመድ ጠቅላይ ሚኒስትር አብይ አህመድ የደበቁትን ሚስጥር ይፋ አደረገ።
በጉልበት አንድን ህዝብ እጅ ማሰጠት ፈጽሞ አይቻልም። በጉልበት እጅ ለማሰጠት መሄድ ሀገርን ለአደጋ የሚያጋልጥ ነው። ከዛ ይልቅ ሁሉም ወደ ፖለቲካ ምህዳሩ መጥቶ መደራደሩ ነው የሚያዋጣው።
ጀዋር ይፋ ያደረገው ሚስጥር በብልጽግናው ባለስልጣናትና ካድሬ ዘንድ ድንጋጤን የፈጠረ ሲሆን በማህበረሰቡ በኩል ደግሞ መነጋገሪያ ሆኗል። ፖለቲከኛው ጀዋር መሐመድ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ከጠሩት የብልጽግና ፓርቲ አስቸኳይ ስብሰባ ጋር ተያይዞ አነጋጋሪ መልእክት ያስተላለፈ ሲሆን፣ ከጠቅላይ ሚኒስትር አብይ አህመድ ጋር አብረው የነበሩ ሰዎች አገሪቱ ስላለችበት ሁኔታና ቀውስ ሲጠይቁት ፖለቲካ ያለ ቁማር ለውይይት መቅረብ የለበትም ሲል ዛሬ ላይ በጭንቅ ሰዓት መልሶ ሁሉም ነገር ከተሰበረ በኋላ ካድሬዎቹንና ባለስልጣናቱን ለአስቸኳይ ስብሰባ መጥራቱ ታውቋል። ይሄ ጅብ ከሄደ ውሻ ጮኸ ነገር ነው ብሏል። ጀዋር ጠቅላይ ሚኒስትር አብይ ከኤርትራ ጋር ስለገቡበት ውጥረትና በአካባቢው ያንዣበበው ጦርነት ጋር ተያይዞ ከአሜሪካው ከፍተኛ ባለስልጣን ስልክ ተደውሎላቸው ስለተሰጣቸው ማስጠንቀቂያና ጠቅላይ ሚኒስትሩን በብስጭት ስላደረጉት ያልተጠበቀ ድርጊት መረጃ አውጥቷል። ጀዋር በተጨማሪም ከሰሞኑ የጣሊያኗ ጠቅላይ ሚኒስቴር ወደ አዲስ አበባ ለምን እንደመጡ፣ ከመጡ በኋላም ከጠቅላይ ሚኒስቴሩ ጋር ስለነበራቸው ውይይትና የተሰጣቸው ምላሽ፣ እንዲሁም የጣሊያኗ ጠቅላይ ሚኒስቴር እግራቸው ከአዲስ አበባ እንደወጣ በአፍሪካ ቀንድ ቀጠና ላይ ስለተፈጠረው አስደንጋጭ ቅጽበታዊ ለውጥ፣ ከዚሁ ጋር ተያይዞም ጠቅላይ ሚኒስትር አብይ አህመድ ባለስልጣናቱንና ካድሬዎቹን ለምን አስቸኳይ ስብሰባ ጠሩ በሚለው ጉዳይ ላይ አነጋጋሪ መረጃ አጋርቷል።
ግን የኛ ሰላም፣ የኛ ፍቅር፣ የኛ ንግግር base የሚያደርገው በኢትዮጵያ national interest ላይ ነው። የኢትዮጵያ national interest compromise አድርገህ ወዳጅ የሚባል ነገር አይሰራም። ኢትዮጵያን ውሃ አልባ አድርገህ፣ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው።
ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ ለዛሬ ለየት ያለና አነጋጋሪ ልዩ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮን like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ወደ መረጃው አለፍን። ጀዋር መሐመድ ጠቅላይ ሚኒስትር አብይ አህመድ ከባለስልጣኖቻቸው የደበቁትን ሚስጥር ይፋ አድርጓል። ጀዋር ይፋ ያደረገው ሚስጥር በባለስልጣናቱና ካድሬዎቹ ዘንድ ድንጋጤን የፈጠረ ሲሆን በማህበረሰቡ በኩል ደግሞ መነጋገሪያ ሆኗል። ከሰሞኑ ፖለቲከኛው ጀዋር መሐመድ የኦሮሞ ምሁራንና ቁልፍ የፖለቲካ ፓርቲ ተወካዮች ጋር በአሜሪካ ተገናኝተው በኢትዮጵያና በቀጠናው ጉዳይ ላይ ተመካክረው አነጋጋሪና አስደንጋጭ ውሳኔ ማሳለፋቸው የሚታወስ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በፓርላማ ተገኝተው አንድ ዓላማና ግብ የሌላቸው ፖለቲከኞች መንግስቴን ለመገልበጥ እንደተሰባሰቡ ሰማሁ። ይህ መደመርን በተግባር ያሳዩበት ነው። ሆኖም ምንም ለውጥ አያመጡም ባሉ ማግስት ቁልፍ የኦሮሞ ፖለቲከኞቹ ተሰባስበው ውይይት ካደረጉ በኋላ የብልጽግናው መንግስት ከዚህ በላይ አገሪቱን ሳያፈራርስ መወገድ እንዳለበት ተስማምተናል ማለታቸው በብዙዎች ዘንድ መነጋገሪያ ሆኖ ሰንብቷል።
በጉልበት አንድን ህዝብ እጅ ማሰጠት ፈጽሞ አይቻልም። በጉልበት እጅ ለማሰጠት መሄድ ሀገርን ለአደጋ የሚያጋልጥ ነው። ከዛ ይልቅ ሁሉም ወደ ፖለቲካ ምህዳሩ መጥቶ መደራደሩ ነው የሚያዋጣው።
ጃዋር ከሌሎች የኦሮሞ ምሁራንና ቁልፍ የፖለቲካ ፓርቲ ተወካዮች ጋር በአሜሪካ ስብሰባ አድርገው ውሳኔ ካሳለፉ በኋላ ወቅታዊውን የኢትዮጵያን ሁኔታና በቀጠናው ስላንዣበበው አዲስ ጦርነት አነጋጋሪ መረጃ ያጋራ ሲሆን፣ በመልእክቱም ከአንድ ሳምንት ቀደም ብሎ የአሜሪካ ውጭ ጉዳይ ሚኒስትር ለጠቅላይ ሚኒስትር አብይ አህመድ ስልክ ደውለው እያሟሟቀ ያለውን ጦርነት እንዲያቆም ጠይቀው ነበር ያለ ሲሆን፣ አክለውም አሜሪካ እንዲህ ያሉትን ነገሮች በጽኑ ታወግዛለች፣ አንተ አሁን ልትጀምር ያሰብከው ጦርነት ሀገሪቱን አያሰርፉም ሲሉ በድጋሚ አስጠንቅቀውት ነበር ሲል ጀዋር ገልጿል። ከአሜሪካ ውጭ ጉዳይ ሚኒስቴር ጋር በነበራቸው ውይይት ደስተኛ ያልነበሩት ጠቅላይ ሚኒስትር አብይ አህመድም በንዴት ስለ ስልክ ጥሪው የሀገሪቱ ሚዲያዎች እንዳይዘግቡት አዘው ነበር ሲልም ጀዋር ሁኔታውን አስታውሷል። ጀዋር በመቀጠል ሐምሌ 2 አውሮፓውያኑ የአሜሪካ መልእክት ለማጠናከር የጣሊያኗን ጠቅላይ ሚኒስትር ላኩ ያለ ሲሆን፣ ሚኒስትሯም የጦርነት ጉሰማው ይቁም፣ እኛ በአንተና ኢሳያስ ጋር ያለውን ቅሬታና ጥርጣሬ ለመፍታት እንፈልጋለን ብትለውም ከአብይ በጎ ምላሽ ስላላገኘች ጉዳዩን ሪፖርት አድርጋለች ብሏል። ጀዋር ከዚህ በኋላ የተፈጠረውን ሁኔታ ሲያብራራም የጣሊያኗ ጠቅላይ ሚኒስትር ከአዲስ አበባ በሄደች ማግስት የአሜሪካው ፕሬዝዳንት ትራምፕ ለኢሳያስ ደብዳቤ ልከው በአሜሪካና በኤርትራ መካከል ያለው ግንኙነት እንዲጠናከርና ይህንንም ለማድረግ ቁርጠኛ መሆናቸውን እንዳሳወቁት ነግረውታል ብሏል።
በአብይ የፖለቲካ አቅም ውስንነት አንጻር እነዚህ ክስተቶች የሚጠበቁ ናቸው ያለው ጀዋር፣ ከ7 ዓመታት በፊት በአፍሪካ ቀንድ የሰላም ምሰሶ የነበረችው ኢትዮጵያ አሁን የጎረቤቶችን የውስጥ ጦርነቶች የምታባብስ የአመጽ ምንጭ ተብላ ተሰይማለች። ዛሬ ኢትዮጵያ እንደዚህ ስትባል፣ በንጽጽር ኤርትራ ግን ትላንት እንደ ፓሪያ ግዛት እንዳልታየች አሁን የሱዳንን ትርምስ ለመቆጣጠርና የቀይ ባህርን ሰላም ለማስጠበቅ የኢትዮጵያ ሚና እየተረከበች ነው ሲል ጀዋር ገልጿል። አብይ አህመድ ስለ ፖለቲካ ሴራና ጥበብ ሲያወራ የሀገሪቱ ጠላት የሆኑት ሀገሮችና ጎረቤቶቻቸው አንድ የሆኑ ትብብር እየመሰረቱ ነው። አሁን የምስራቁና የምዕራቡ ዓለም ሀገራት በብልጽግናው መንግስት ላይ ተስፋ ቆርጠው በራሱ ላይ ዘምተዋል። ዛሬ ሶስቱ የዓለም ሀያላን ሀገራት የሚባሉት እንደ ሩሲያ፣ ቻይናና አሜሪካ ከኤርትራ ጋር ግንኙነታቸውን እያሻሻሉ እንደ አዲስ እየመሰረቱ ነው። አብይ ግን በአንጻሩ በአውሮፓ ከሚጠሉና እምብዛም በሌላው ዓለም ተቀባይነት ከሌላቸው የቤላሩስ ፕሬዝዳንት ጋር ግንኙነት ለመፍጠር እየሞከረ ነው ሲል ጀዋር ምልከታውን አስፍሯል። ፖለቲከኛው ጀዋር መሐመድ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ከጠሩት የብልጽግና ፓርቲ አስቸኳይ ስብሰባ ጋር ተያይዞ አነጋጋሪ መልእክት ያስተላለፈ ሲሆን፣ ከጠቅላይ ሚኒስትር አብይ አህመድ ጋር አብረውት የነበሩ ሰዎች አገሪቱ ስላለችበት ሁኔታና ቀውስ ሲጠይቁት ፖለቲካ ያለ ቁማር ለውይይት መቅረብ የለበትም ሲል ዛሬ ላይ በጭንቅ ሰዓት መልሶ ሁሉም ነገር ከተሰበረ በኋላ ካድሬዎቹንና ባለስልጣናቱን ለአስቸኳይ ስብሰባ መጥራቱ ታውቋል። ይሄ ጅብ ከሄደ ውሻ ጮኸ ነገር ነው ሲል መልእክቱን አስተላልፏል። ጀዋር አሁን ብልጽግና የጠራው አስቸኳይ ስብሰባ በሀገሪቱ ያለው የፖለቲካና የኢኮኖሚ ቀውስ እያደገ በመጣበትና ወቅታዊ የዲፕሎማሲ ውድቀት በተባባሰበት ወቅት መሆኑ ነው ብሏል። ከዚሁ ጋር በተያያዘም ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር መታረቅ እፈልጋለሁ፣ አስታርቁኝ ሲሉ ምልጃ መላካቸው መዘገቡ የሚታወስ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ይህንን ምልጃ ያቀረቡት ከቀናት በፊት ወደ አዲስ አበባ የመጡትን የጣሊያኗን ጠቅላይ ሚኒስትር ጆርጂያ ሜሎኒን እንደነበር ተገልጾ ነበር። ይህን ተከትሎ በዛው ሰሞን ምክትል የጣሊያን ውጭ ጉዳይ ሚኒስትርና የግብርና ሚኒስትሩ በኤርትራ አስመራ ተገኝተው በተለያዩ ዘርፎች ላይ አብሮ ለመስራት የመግባቢያ ስምምነት መፈራረማቸው የሚታወስ ሲሆን፣ በአስመራ በነበራቸው ቆይታም ምክትል የውጭ ጉዳይ ሚኒስትሩ ለኤርትራ መንግስት ከጠቅላይ ሚኒስትር አብይ የቀረበላቸውን የእንታረቅ ጥያቄ እንደ ማዘናጊያ አይተውት በበጎ እንዳልተመለከቱትና ጥያቄውንም ውድቅ እንዳደረጉት መዘገቡ ይታወሳል። ከዚሁ ጋር በተያያዘ ከሰሞኑ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አንዱ ለእናቱ በሆነው ብሔራዊ ቴሌቪዥናቸው ላይ ቀርበው 2 ሰዓት በፈጀው ቃለ ምልልስ ላይ ስለ ኢትዮጵያና የወደብ ጉዳይ፣ ስለ ዓለም አቀፉ የፖለቲካ ሁኔታ፣ በፕሬዝዳንት ትራምፕ የመጀመሪያው የስልጣን ዘመን የኤርትራና የአሜሪካ ግንኙነት መሻሻል፣ የጎረቤት ሀገራትና ተያያዥ ጉዳዮችን አንስተው ማብራሪያ መስጠታቸው ይታወሳል። ፕሬዝዳንቱ ኢትዮጵያ በብዙ የውስጥ ግጭቶችና ቀውሶች እየታመሰች ነው ማለታቸው የሚታወስ ሲሆን፣ በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት ውስጥ የነበረው ብሩህ ተስፋ በግዴለሽነት በኖ ጠፍቷል ማለታቸው ይታወሳል።
እዘን 10 ግዜ ዝመጻ ዘለዋ ድሮናት መፅአን ኣብ ኣዲስ ኣበባ ተራጊፈን፣ ኣብ ደብረ ዘይት ተራጊፈን፣ ኣብ ባህር ዳር ተራጊፈን ከምዚ ገይረን ዝብል ዘሎ ካበይ ዝመጻ እየን እዚኣተን? መን እዩ ዘምፀን ዘሎ? መዓልቲ መዓልቲ ዝራገፍ ዘሎ ኣፅዋር ኣብዚ መፂኡ፣ ቦምባ በዚ መፂኡ፣ ናይ ነፈርቲ ከምዚ መፂኡ ዝበሃል ካበይ መፂኡ?
ከፕሪቶሪያው ስምምነት በኋላ የተፈጠረው ነገር ለመረዳት አስቸጋሪ ነው ያሉት ፕሬዝዳንቱ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግዴለሽነት ጦርነት ለምን ከፈተ? ሲሉም ጠይቀው ነበር። ዛሬ ኢትዮጵያ ውስጥ የምናየው ግርግር በእውነት ታይቶ የማይታወቅ ነው ያሉት ፕሬዝዳንቱ የብልጽግና ፓርቲ በሀገር ውስጥ ችግሮቹ ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉ መጠየቃቸው ይታወሳል። ከዚህ ቀደም ጠቅላይ ሚኒስትር አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ባለፈው ዓመት ጥቅምት ወር ላይ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉ ሲሆን፣ በሰጥቶ መቀበል መርህ፣ ህዝቦች በሚጠቀሙበት መርህ፣ በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለው ነበር። በዚህ ወቅት የኤርትራ ህዝብ የሚያስፈልገው ልማት ነው ያሉት ጠቅላይ ሚኒስቴሩ ተባብረን መልማትና መስራት እንጂ አንዱ አንዱን መውጋት የኛ ፍላጎት አይደለም ብለው ነበር። ፕሬዝዳንት ኢሳያስ በቃለ ምልልሳቸው ላይ ራዕያችን መልካም የሁለትዮሽ ትብብርና ጠንካራ ትስስርን መፍጠር ነው ብለው፣ ነገር ግን በተግባር የኢትዮጵያ መንግስት ጦርነት ቀስቃሽ ንግግር አውጇል ሲሉ ወንጅለው ነበር። ለጦርነት አጀንዳቸው የፈረንሳይ፣ የአሜሪካና የተባበሩት አረብ ኤሚሬትስ ይሁንታ እንዳላቸው ይናገራሉ። ይህ ግን ሙሉ ለሙሉ እውነት አይደለም ሲሉ ተናግረው ነበር። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀው ነበር። ከመንግስት ተስፋ መቁረጥ የመነጨ ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለትም በእኛ በኩል መጨነቅ የለብንም ሲሉ ለህዝባቸው መልእክታቸውን አስተላልፈው ነበር። ነገር ግን የኢትዮጵያ ህዝቦችና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉም አሳስበው ነበር።
ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉም ግልጽ ነው ሲሉ ፕሬዝዳንቱ አሳስበው ነበር። አክለውም በ1940ዎቹ ከቅኝ ግዛት ነጻ የመውጣት መብታችንን የተነፈግነው በተመሳሳይ ሰበብ እንደነበር ማስታወስ አለብን። የብልጽግና ፓርቲ የጅቡቲ ወደብን በመተው ወደ 4 ቢሊዮን ዶላር የሚገመት ምርቶችን ወደ አሰብ ለማዞር በአንድ ወቅት ሀሳብ አንስቶ ነበር ያሉት ፕሬዝዳንቱ፣ ጎረቤት ሀገርን ለመጉዳት እንዲህ አይነት እቅድ እንደሌለን ነግረናቸው ነበር ብለዋል። በሶማሌላንድ በኩልም ወደብና የባህር ኃይል ጦር ሰፈር ለማግኘት ያደረጉት ከፋፋይና ጠብ ጫሪ ጥረትም ተመሳሳይ የግዴለሽነት ድርጊት ነው ሲሉ ወንጅለው ነበር። እንደ እውነቱ ከሆነ እነዚህ የብልጽግና አጀንዳዎች አይደሉም። ነገር ግን የተባበሩት አረብ ኤሚሬትስ ፕሬዝዳንት በመላው ቀጠና በቁጥጥር ስር ያሉ ወደቦችን የመፍጠር ቅዠት ነው ሲሉም ከሰው ነበር። ዘ ሴንቸሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ማለቱ ይታወሳል። ለጦርነት ምንም አይነት ፍላጎት የለንም የሚሉት የኤርትራው ፕሬዝዳንት ደግሞ የተጫኑብንን ጦርነቶች ግን ተፋልመናል ብለዋል። በጎረቤቶቻችን ላይ የግዛት ይገባኛል ጥያቄም ሆነ ምኞት የለንም። ነገር ግን ታሪክ እንደሚመሰክረው ጥቃት ሲደርስና ስንጠቃ እንዴት ሀገራችንን እንደምንጠብቅ እናውቃለን ብለው ነበር። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳኤሎች፣ ታንኮች ወዘተና በኤርትራ ላይ ስለሚያደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራው ፕሬዝዳንት፣ ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላል ብለው ነበር። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዝዳንቱ፣ እውነተኛ ችግሮችን ለመፍታት ትኩረት ይሰጠው ሲሉ አሳስበውም ነበር። ጨምረውም ዛቻን ሙሉ በሙሉ ችላ እንላለን ማለት አይደለም ካሉ በኋላም አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብን ብለዋል። ክቡራን ተመልካቾች፣ ለዛሬ ያቀረብነው ልዩ መረጃ እንዴት አገኙት? ሀሳብ አስተያየቶን comment ላይ በመጻፍ ያጋሩን። ቪዲዮንም like እና share፣ ቻናሉንም subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ተሰናበትን።